የኔ እናት አሁን እስኪመጣ እንጠብቀው። አጨቃጨቂ እሺ። ጽቡቅ
ከቃል በቃል ስጦታ አየው ህልሜ ሲፈታ፣ ደስታ ሆኖ የኔታ ገርሞኝ ባንቺ ሲመጣ።
ሰላም ሰላም፣ ጤና ይስጥልን ውድና የተከበራችሁ የ YouTube ቤተሰቦቼ እንዴት ናችሁ? ሰላም ናችሁ ወይ? እኔ ያለው እግዚአብሔር ይመስገን እጅግ በጣም ደህና ነኝ። ቤተሰብ ሁላችሁም በያላችሁበት የእግዚአብሔር ሰላም ይብዛላችሁ። አውደ ዓመቱ እንኳን አለፈባችሁ፣ እንኳን በሰላም አለፈልን። ቤተሰብ ከእለት እስከ ዕለት፣ ከወር እስከ ወር፣ ከአመት እስከ አመት ደግሞ የደረስን ያደርገ መድኃኔዓለም። ሁላችሁም በያላችሁበት እግዚአብሔር ይጠብቃችሁ። ሙስሊም ወገኖቻችንንም አላህ በያላችሁበት ይጠብቃችሁ። ቤተሰብዬ አሁን ከስራ ገብቼ ቡናዬን በጀበና አፍልቼ ይኸው እየጠጣው ነው። እዚህ ጋር ደግሞ ምሳዬን ገና ምሳ ነው የምበላው፣ እራት አይደለም። በእርግጥ መሽቷል አሁን ቤሩት፣ ግን ምሳዬን እየበላው ነው አሁን ቤተሰብና እንዴት ናችሁ? ሰላም ናችሁ ወይ? እኔ ያለው እግዚአብሔር ይመስገን ደህና ነኝ። በነገራችሁ ላይ ይቅርታ አድርጉልኝና እንደው ዝም ብዬ እየበላው እየጠጣው ቡና ልጫወት ብዬ ነው እንጂ የምር እውነቴን ነው። ገበታ ይዤ ተይዞ ካሜራ ላይ ሲወጣ ብዙም ደስ አይለኝም። እንትን ለመብላቱም እንትን confidence አይኖርም ቤተሰብ፣ የምሬን ነው። እና ዛሬ ያው ደስ ስላለኝ ሁላችሁም ደስ ብሏቸዋል። Comment ላይ አንብቤ ነው የመጣሁትኝና ደስ የሚያለኝ በሀይሚዬና በብሩኬ ጉዳይ ነው። ዊናን የመሰለ ትልቅ ሰው፣ ትልቅ ሰው ስላችሁ ትልቅ ሰው ቤተሰብ የሚለካው በእድሜ አይደለም፣ በአስተሳሰብ ባነጋገር ነው። የእውነቴን ነው። ትልቅ ሰውማ ትልቅ ራሱ ሆኖ 50ና 60 ሆኖ ራሱ ይሄ mind ኡ ትንሽ ጠበብ ያለ ማሰብና መናገር የማይችል በጣም ብዙ ሰው አለ። እና ትልቅ ሰው እድሜ ማን ነው በእድሜ ሳይሆን በአስተዋይነቱ ትልቅ ሰው እንለዋለን፣ ትንሽን ሰው ማለት ነው። እና ያው ዊናን አበረታቱልን፣ ዊናን 100,000 አስገቡልን ስላሉ ያው መልካም ሰው ደግሞ ያው መልካም ነገር ይገባዋል። የምሬን ነው፣ እውነቴን ነው። መልካም ሰው መልካም ነገር ይገባዋል። ቤተሰብ አይደለም 100,000 ለምን 200,000 አይሆንለትም? የምር እውነቴን ነው። አይደለም እንደው subscribe እያስደረግን እያስደረግን ሳይሆን ከዚህ ከኔ ላይ ተቀንሶ ቢሰጠው፣ እኔ አሁን ትንሽ ነው ያለኝ እውነት ለመናገር ደስ ነው የሚለኝ። ለምን መልካም ሰው በቃ መበረታታት አለበት። የምሬ ነው ጌታን። እና ያኔ ብሩክና ሀይሚ የተጣሉ ሰዓት በጣም ብዙ comment አነብ ነበረ ቤተሰብ። አረ ጓደኞቻቸው ለምን ዝም አሉ? ለምንድን ነው የማይናገሩት? ለምንድን ነው እንደዚህ የማይሆኑት? ለምንድን ነው እንግዲህ በውስጥ አሁን እኛ ሚዲያ ላይ እንደዚህ በድምፅ ወጥተን እንደለፈለፍ ነው እንደተናገር ነው በ comment ም እንደተጻፈው ለምን ለምን እንዳልነው እርግጠኛ ነኝ በውስጥ እነሱም አሁን ልክ ዊናን እንግዲህ በውስጥ ሲያናግረን ነበረ። በውስጥ ነገሮቻችንን ያስተካከለልን የተቆጣን እንግዲህ ወንድማቸው ነው፣ እርግጠኛ ነኝ። ያው እንደ አባት አድርገውት አባታችን ነው ብለው ነው የመጡት እና በውስጥ የሚሆነውን ነገር አናቅም። ዝም ብለን በ comment ም ወይ ደግሞ እንደዚህ በቪዲዮ ወጥተን ለምን አያስታርቁ ምናምን ባንል ጥሩ ነው። እና ለምን እነሱ ራሳቸው ይተዋወቃሉ። እነሱ ራሳቸው እኮ ይነጋገራሉ። ማንም የማንንም ክፉ አይፈልጉም። የምር እውነቴን ነው። እና ዊና ቢበረታታም እኔ የእውነት እውነቴ ነው ማርያምን እንደው አይደለም 100,000 200,000 ራሱ በጣም ሲያንሰው ነው። ምክንያቱም ተጀምሮ እስከሚጨረስ እኔ ሳቀው ማለት ነው በሚዲያ ወደ ሚዲያ ከመጡበት ቀን ጀምሮ ዊና በጣም ጥሩ ሰው፣ ከአንደበቱ የሚወጣው መልካም ነገር የምር አስተዋይ፣ እንዳልኳችሁ በእድሜ ሳይሆን ሰው የሚለካው በአነጋገሩና በአስተሳሰቡ ነው። አስተዋይ ነው በጣም እና ይገባዋል። አሁን ደግሞ ያው ትልቅ ነገር ከፊቱ ይኖራል እና ለሱም አስተዋጽኦ ይኖረዋል። ይሄ ዩቱቡ ማለት ነው ቢበረታታ ቢያድግለት የእውነቴን ነው የሆነ እንትን ሽፋን ይሆንለታል እና እናበረታተው። ሀይሚና ብሩኬም ደግሞ በዚህ ሁኔታ ስለመጡ በጣም ደስ ብሎኛል። Prank ይቅር፣ ከእንግዲህ በኋላ ከባድ prank ይቅር። እና ሌላው ነገር ደግሞ ማለት የምፈልገው ቤተሰብ እንደ almost እንደው በዛ አነሰ ከተባለ ወንድና ሴት ፍቅረኛሞች ሆነው መቀጠል ያለባቸው ወይ 6 ወር ወይ ደግሞ አመት ነው። በዛን መሀልም ራሱ እንደዚህ መላፋት፣ እንደዚህ መላላስ፣ መንገድ ላይ ቆሞ ምናምን ነገር የእውነት እኔ የምቃወመው ነገር ነው። በጣም ብዙ ልጆች አያለሁኝ፣ የማደንቃቸው የማከብራቸውም፣ የእውነቴን ነው። ልናገር እያሰብኩኝ ቤተሰብ ደግሞ ወይ ይቀየሙኝ ይሁን ወይስ ምንድን ነው እያልኩኝ ዝም እላለሁኝ እና ይሄ ተገቢ አይደለም። አሁን እኔ ፍቅረኛ ኖሮኝ ልበል እንግዲህ ለምሳሌ ነው የምላችሁ፣ ተዋወቅኩት፣ ፍቅረኛዬ ነው መጣ። አሁን ዛሬ ከእሱ ጋር ተላፋው፣ ተላላስኩኝ፣ ምን አልኩኝ፣ ምን አልኩኝ፣ ምን አልኩኝ፣ እንግዲህ ሄደ። ነገም እንደዛው ያ ነገር ይደገማል። ከዛም በኋላ ወይ አልተመቸውትም ወይ አልተመቸኝም፣ በሆነ ነገር ብቻ ፍቅረኛሞች ስንሆን የፈተና ወቅት ነው ብያቸዋለሁ። እና በሆነ ነገር በቃ ፈትኖኝ ወይ ፈትኘው አልተስማማንም፣ ትቶኝ ሄደ፣ ወይ ደግሞ ትቼው ሄድኩኝ ቤተሰብ። እሺ ነገ ደግሞ ሌላው ሊመጣ ነው ማለት ነው። እሱ ጋም ደግሞ ሌላ ሴት ልትሄድ ነው። እና በዚህ መሀል እኔ ጋር የመጣውንም ማለት ነው ፍቅረኛዬ ነው ብዬ ብዬ ልንጠለጠልበት ነው። አሁን ይሄ ምንድን ነው ልላችሁ የፈለግኩትኝ ይሄ ራሱ ከዝሙት ምንም ነገር የእውነቴ ነው። ይሄ የኔ አስተሳሰብ ነው። ከዝሙት በምንም ነገር ስለማይለይ እኔ ይሄንን ነገር እቃወመዋለሁ የምር። ወይ ደግሞ ፍቅረኛሞች ከሆኑ ማለት ነው ያለ መነካካት በርቀት ክብራቸውን ጠብቀው መንገድ ላይም ቆሞ ቪዲዮ ይቅረጹ ይስሩ፣ በስነ ስርዓቱ ማለት ነው። በስነ ስርዓቱ ቀርጸው ቀረጻቸውን ጨርሰው እንደው ታየን ብቻ ብለው ሳይሆን ለሕሊናቸውም እንደው ለእግዚአብሔሩም ማለት ነው እንደው ከጥቂቷ እንኳን ትንሿን ብናከብር መልካም ነው እና ጥሩ አይደለም። የምር እውነቴን ነው። እና ከሆነ ደግሞ ከሆነ እንደው ነገሮች ከተስተካከሉ ቶሎ ብሎ ወደ ትዳር ውስጥ ከአመት በኋላ ወይ ከ6 ወር በኋላ የሆነ ትንሽ ነገር እንኳን ለምን አይኖርም? ወደ ትዳር ውስጥ ቶሎ መግባት ነው። የምር እውነቴን ነው። እና እቺ የራሴ ሀሳብ ነው። ቤተሰብ እንዳትቀየሙ፣ እንዳትሳደቡ፣ ቤተሰብ ማርያምን እንዳትሳደቡ። ሰው ሀሳብ ሲሰጥ ወይ ትክክል ነው ወይ ደግሞ ትክክል አይደለሽም በሉ እንጂ እንዳትሳደቡ ነው። እና በመሀል ደግሞ የተፎጋገሩት በጣም የተመቸኝ part ማለት ነው። ረጅም ሰው አለ ዊና፣ smart እኮ ናቸው ማርያምን። ረጅም ሰው ወይ goaler ነው የሚሆነው በረኛ ማለት ነው፣ ወይ ደግሞ ሞኝ ነው አለ። አጭር ሰው ደግሞ ብልህ ነው። እና ሀይምዬ ያው አጭር ስለሆነች ሳይሆን በጣም አስተዋይ ብልህ፣ ሁሉም ሁሉም እና ይህንን ባህሪያቸውን ደግሞ እግዚአብሔር ሳይቀይርባቸው በሰላም እነሱም ደግሞ ትልቅ ደረጃ ደርሰው ለማየት ያብቃን እግዚአብሔርና ሰው ሲደሰት የሚያስደስታችሁ የሰውን እድገት የምትፈልጉ ከኔም ጭምር ማለት ነው። ዊናን እንግዲህ እስካሁን ድረስ እሱ ነበር እንደውም ከ100,000 ማለፍ የነበረበት እንደ ጥሩነቱ ነው ያሉት አይደል? እኛም ደግሞ ያው እኛ የማዳም ቅመሞች ቤተሰብዬ ምንም ነገር እጃችን ከመዘርጋቱ ወይ ደግሞ እንደው ከሌለን እንኳን በልባችን መልካም ነገር ከማሰብ ምንም የሚያግተንም የሚከለክለንም ነገር የለም። የእውነቴ ነው። መልካም እጆች ሁሌ እንደተዘረጉ ናቸው። በብር ብቻ አይደለም፣ በሌላም ነገር እንደው መርዳት ይቻላል እና ዊናዬን ብናሳድገው ደስ ይለኛል። በጣም ጥሩና መልካም ስነ ምግባር ያለው ልጅ ስለሆነ ማለት ነው ቤተሰብ። እና እኔም የመጣሁት ዛሬ ይችን ለማለት ነው ቤተሰብዬ። ሀይሚና ብሩኬ እነዛ ቆንጆ ትንንሽ ልጆች ስለታረቁልን ደግሞ በመሀል እኮ እንደዚህ ተያይተው የተባባሉት ነገር ደግሞ አስቆኛል በጣም። እና እግዚአብሔር ሰላም አድርጎ በሰላም ደግሞ በመልካም ነገር ይምጡልን። ያለ prank፣ በ prank ም ይምጡ፣ ግን ከበድ ያለ prank ሳይሆን በቃ ቀለል ያለ፣ ያው ልጅነትም ስላለባቸው ሁለቱም በማያናድድ መልኩ ቢመጡልን እኛም ፈታ እንላለን ለማለት ነው ቤተሰብ። እኔንም ደግሞ በዛው subscribe እያደረጋችሁ፣ like እያደረጋችሁ፣ comment እየሰጣችሁ የምታበረታቱኝን ሁሉ አመሰግናችኋለሁ ቤተሰብዬ። አሁንም ያው ትብብራችሁ አይለየኝ እላለሁ። ክብረት ይስጥልኝ። መጪው ደግሞ ጥምቀት ነው። ኦርቶዶክሳውያን ለጥምቀተ ባህሩ ደግሞ በሰላም ያድርሰን መድኃኔዓለም። አመሰግናለሁ። እስቲ የማይናገረውን ልብላ፣ ቁጭ አድርጌው ለፈለፍኩ፣ ይቅር በለኝ ጌታዬ። እና ቤተሰብ እያመሰግናለሁ።
ሰላም ሁኑልኝ፣ ሰላም አምሹልኝ ቤተሰብዬ።